ይህንንም ያደረገችበትን ስትነግረው ታዲያ እኔ ሳላስበው ለካ ወደዛ ቤት እየተመላለስኩ ነው። በዚህ ሁኔታ ላይ እነሱ የተረዱት እኔ የእነሱ ልጅ እንደሆንኩኝ ለማስረዳት እየሞከርኩኝ መስሏቸዋል። በዛ ላይ መሀል ላይ አሁን የተፈጠረ አንድ ነገር አለ። አክስትየው በምግብ መመረዝ ታማ ነበረ። ታዲያ በዚህ ሰዓት የጠረጠሩኝ እኔን ነበረ። ይህን ያህል እኔ ግዴታ የእነሱ ልጅ መሆኔን ለማሳመን ያህል እንደዛ ያደረግኩ ስለመሰላቸው እኔን ጠርጥረውኛል። ይሄ ነገር ደግሞ አስደነገጠኝ። በዛ ላይ አንተ በዚህ በኩል ደግሞ እኔን ላለማጣት ስትል አኩርፈኝ ነበር። መሀላችን ለ3 ቀን ያህል ሳንነጋገር ይሄ ሁሉ ተፈጠረ። አባዬ ይቅርታ አድርግልኝ ነበር ያለችው። ይሄ ብዙዎቹን አስደስቷችሁ ነበረ። እስቲ ይህንን ቪዲዮ like በማድረግ እጃችሁን አሳዩኝ። ታዲያ ሁለቱ ከታረቁ በኋላ ግን ኖላዊ አንድ ነገር ተረዳ። እነሱ ቤተሰቦቹ ባልተረጋጉበት ሰዓት ላይ እውነታው ወጥቶ እንኳን ሀና ልጃቸው መሆኑን ካረጋገጡ በኋላ እዛ ቤት ችግሮች እንደማይጠፉ ተረዳ። እዛም መሃላቸው ያለው ሁለት ቦታ ተከፍሎ ጦርነት አለ። በሌላ በኩል ተምች ያው ድጋሚ ቤተሰቦቹን ለመተዋወቅ ሁለተኛ እድል አግኝቶ ነበረ። ነገር ግን ሀና ስትመጣ ይሄንን ነገር ማወቅ የለባትም ብሎ እንደምንም ብሎ ነበረ ከዛ ቤት ወጥቶ የወጣው። ይሄ ለምን ያህል ጊዜ እንደሚደጋገምበትና ምን ያህል ጊዜ ደብቆ እንደሚያቆየው የሚታወቅ ነገር የለም። የእርግብና የባዩሽ ጉዳይ ሁለቱ እርስ በርስ መጣላት ከጀመሩ ብዙ ጊዜ ሆኗቸዋል። እርግብ እያደረገች ያለችውን ብቻዋን መሄድ ነው የምትፈልገው። ባዩሽ ደግሞ እዛ ቤት ውስጥ ያስገባሁሽ እኔ ነኝ። አሁን ከኔ ትዕዛዝ ውጭ እየወጣሽ ብዙ ነገሮችን እያደረግሽ ነው። ይባስም ብለሽ ከቁጥጥሬ ወጥተሻል። ታዲያ ያንን ቤት ታዲያ ላንቺ ሲገዛ ብቻሽን እንደማትበይውና እኔም አብሬሽ እንዳለው አትርሽ እያለቻት ነው። ባዩሽ ይህንንም ብትነግራት ግን እርግብ እሺ እያለች አይደለም። ከእሷ ትዕዛዝ ወጥታለች። የፈለግሽውን አምጪ ብላም መፍራትን እያሳየቻት አይደለም። በዚህ ሁኔታ ላይ ግን ባዩሽ አንድ ነገር ወሰነች። ከዚህ በፊት ለደወለችለት አንድ ወንድ አለ። ደውላለት አንድ ስራ አግኝቼልሃለሁ አለችው። ታዲያ ምን ሊያደርጋት ይሆን? እንደታሰበውም አንድ መቀጣጫ ወይንም አስተማሪ ይሆናታል የምትለውን ነገር እርግብ ላይ ልታረግባት ነው። ይህም በቅርቡ የምናየው ይሆናል። ለእሷም ቅጣት ብላ ያሰበችውን ነገር በሌላ ሰው እያዘጋጀች እንደሆነም አይተናል። እዛ ቤተሰብ መሃል ላይ አንድ በጣም ጥሩ ሆና ለሁሉም የምታይ አለች፣ ድንብላል። ድንብላል ሰራተኛ ነች። እዛ ቤት ውስጥ ለየዋህ የሚባሉት ሙሉ ለሙሉ የዋህ ሆና የምትገኝ፣ ነገር ግን ብዙ ሰዎች ደግሞ በደካማ ጎኗ እየገቡባት እየጎዷት እንደሆነም አይተናል። ባዩሽ በተራዋ ታስፈራራታለች። እርግብም እንደዛው። ለነገሩ እርግብና ባዩሽ ሁለቱ መሃል ላይ ያለውን ክፍተት ለመፍጠር እየፈጠረች ያለችው አሁንም ቢሆን ድንብላል ነች። ድንብላል የምታውቀውን ነገር ለባዩሽ ትነግራታለች። ባዩሽም እንደዛው ስታስፈራራት የነበረውን መልሳ ለእርግብ ትነግራታለች። ሁለቱ መሃል ላይ አለመግባባት እንዲስፋፋ እያደረገች ያለችው ድንብላል ነች። ነገሩን አውቃ ይሆን እንደዛ እያደረገች ያለችው እርስ በርስ እንዲጣሉ። በነገራችን ላይ እናንተ በደንብ ልብ ያላላችሁት አንድ ነገር አለ ስለ ባዩሽ። ባዩሽን አይታችኋት ከሆነ ከሜላት ጋር ስታወራ ለሃና ደግፋ ነው የምታወራው። ሃና ላይ በደል አታድርሱባት፣ እሷ ላይ ብዙ ነገር እያበዛችሁ ነው። ነገሮች በተደራረቡና ነገሮች ጥፋት እዚህ በተገኙ ቁጥር ለምንድን ነው ሃና ላይ ይሄን ሁሉ ነገር የምታደርጉባት? የልጅቷ ደም ግን ብዙ ነገር አደጋ የሚያደርስባችሁ ይመስለኛል ብላ ባዩሽ ናት የምትናገረው። ይሄ ነገር ግራ አጋብቷችሁ ያውቃል። ነገር ግን ለወደፊቱ ጥርጣሬ ውስጥ ራሷን እያዘጋጀች ያለችው ባዩሽ በጣም አደገኛ መሆኗን በዚህ እናያለን። ይህም የሆነበት ምክንያት አሁን ላይ ሀና ጥፋተኛ አይደለችም፣ ሀናን እንደዚህ አታርጓት፣ ሀናን በዚህ በኩል አታሰቃያት እያለች ባዩሽ ጥሩነቷን ከላይ ያለውን ነገሩን እንዳለ ለሜላት እያሳየች ነው። ምናልባት በኋላ ትልቅ አደጋ ቢፈጠርና ሙሉ ዕቃዋን ወይንም ንብረቷን ካጣች በኋላ እሷ መጠርጠሯን የምታቆም ይሆናል። ሀና ላይም ለደረሱ ነገሮች ወይንም በደልም ቢደርስባት እንኳን እሷን ባዩሽን እንዳይጠረጥሯት እያደረገች ነው። ይህም አደገኛ አካሄዷን በዚህ የምናየው ይሆናል። የባዩሽ የመጨረሻ ሁኔታ ባይታወቅም ግን አሁን ላይ ከባዩሽ በላይ እያስፈራች የመጣችው እርግብ ናት። እርግብ ከቁጥጥር ውጪ ወጥታለች። በራሷ ውሳኔዎችን ማድረስም ጀምራለች። አልተሳካላትም እንጂ አክስትየውንም ራሱ እስከ ሞት ያደርሳታል ተብሎ የታሰበውን መድኃኒት ነበር የሰጠቻት። ይህን ያህል ክፋት ይዛለች። ተምች በዚህ በኩል ደግሞ ከልቡ ወዷታል። እሷ ግን እየተጠቀመችበት እንደሆነ አላወቀም። ወይ ወደ ውጪ ወስዶኝ ይሄዳል አሊያም ደግሞ እዚህ ያለውን ነገር እንዳለ እጠቀምበታለሁ ብላለች። አሁንም ቢሆን ተምችን ቤተሰቡን ሄዳ ነው ስላስተዋወቀች ቤት ሊገዛላት ከጫፍ የደረሰችው። ሜላትም ነገሩን እያካበደች መጣ። አሁን ላይ ቤት ልገዛላት ውሳኔ አስተላልፌያለሁ ስትል ባዩሽ አሁንም በጥሩ ጎኗ አስመስላ ለምን አልፈጠናችሁም ወይ? የዚች ልጅ ነገር እኮ ከባድ ነው። ገና ከመምጣቷ ለምንድን ነው ይሄን ያሰባችሁት? ይሄም ግራ የሚያጋባ ነገር ነው። ባዩሽ ይሄን አላስፈሪ ሆና መጥታለች። በነገራችን ላይ ሙሉ ክፍሉን community post ላይ እለቅላችኋለሁ። በዚሁ አጋጣሚ ደግሞ የራሴን የግል ስራዬን ላስተዋውቃችሁ። ከጠቀማችሁ ዋትሳፕ፣ ኢሞ እና ቴሌግራም ላይ ማናገር ትችላላችሁ።
እናንተ ውጭ ሀገር ሆናችሁ እዚህ ኢትዮጵያ ውስጥ ዘመድ ወይንም ጓደኛ ካላችሁ surprise ማድረግ የምትፈልጉ ከሆነና ለሱ እንደዚህ አይነት ስልኮችን ሊሆን ይችላል original እቃዎችን እዚህ ኢትዮጵያ ውስጥ ገዝቼ ለነሱ ላድርስላችሁ እያልኳችሁ ነው። በዚህ ሁኔታ ላይ እኔም ማማከር የምትፈልጉና ማንኛውም እቃ ሊሆን ይችላል፣ የልጆች ልብስ ሊሆን ይችላል፣ ለበዓል ጊዜ ለነሱ የሚላክ ስጦታም ሊሆን ይችላል። ብቻ ደሴ፣ ባህር ዳር፣ ማንኛውም ቦታ እኔ ልክላችኋለሁ። ታዲያ ይሄንን server ከኔ የምትፈልጉ ከሆነ እዚህ ጋር በማስቀምጥላችሁ ቁጥር ቴሌግራም፣ ኢሞ እና ዋትሳፕ ላይ ልታናግሩኝ ትችላላችሁ። የእምነት ጉዳይ አያሳስባችሁ። እናንተ ከዛ ሀገር ሆናችሁ ለዘመዶቻችሁ ወይንም ለጓደኞቻችሁ መላክ የምትፈልጉትን ማንኛውንም ዕቃ እኔ ልልክላችሁ ተዘጋጅቻለሁ። ታዲያ ከዛ ሀገር ብቻ አይደለም መላክ የሚጠበቅባችሁ፣ እዚህም ይሻላል ብላችሁ ለምሳሌ ስልክ ሊሆን ይችላል፣ ለአንድ ጓደኛችሁ ወይንም ለወንድማችሁ ለዘመዶቻችሁም ሊሆን ይችላል። መግዛት ፈልጋችሁ ግን አሪፍ ዕቃ ይሁን አይሁን የሚለውን ነገር መርጠን በስርዓት አማክረን ከገዛም በኋላ ወደምትፈልጉት ሰው መላክ እንችላለን ማለት ነው። ይሄንም ማድረገው እኔ ነኝ። ታዲያ ይህን በምናደርግበት ጊዜ በ gift መልኩ ከሆነ ለነሱ ሳይነገራቸው እኛ ገዝተን ሄደን surprise ማድረግ እንችላለን ማለት ነው። በዚህ ሁኔታ ላይ ማንኛውንም ነገር ከሆነ እንልካለን፣ በዛው ልክም መልእክት እናደርሳለን ማለት ነው። አዲስ አበባ ውስጥ ለሆናችሁ ሰዎች በአንድ ቀን ውስጥ ይሄን ነገር ማድረግ እንችላለን። ከአዲስ አበባ ውጭ ከሆናችሁ ግን ቤተሰቦቻችሁ ከአዲስ አበባ ውጭ ከሆኑ በ3 በ4 ቀን ውስጥ ያንን ነገር የምናደርስ ይሆናል። ታዲያ ይሄን ነገር ማበረታታትና ማናገር ከፈለጋችሁ እዚህ ጋር በማስቀምጥላችሁ ቁጥር ቴሌግራም፣ ኢሞ፣ ዋትሳፕ ላይ ማናገር ትችላላችሁ።
መልካም ጊዜ ይሁንላችሁ። ደህና መጣችሁ። ወደዚህ ቻናል ከመጣችሁ እናንተ ተከታታይ ድራማ ይመቻችኋል ማለት ነው። ከተከታታይ ድራማ ውስጥ ኢትዮጵያ ውስጥ ሆኖ አሁን ላይ በጣም አሪፍ እይታ ያላቸውና አሪፍ ተቀባይነት ያላቸው ድራማዎች አራቱን ልንገራችሁ። የመጀመሪያው ጽናት ነው። ሁለተኛው ሐረግ፣ ዮአዳን እና ክህደት ናቸው። የእነዚህን ተከታታይ ድራማዎች ካልጀመራችኋቸው እኔ አጠር ያለች ማብራሪያ ስለ እነሱ ሰጥቻችሁ ደስ ያላችሁን ድራማ እናንተ ትጀምሩታላችሁ። የመጀመሪያው ጽናት ድራማ ብዙዎቻችሁ የምትወዱት ይሆናል። ምክንያቱም ምናልባት ከአረብ ሀገር ሆናችሁ የምታዩ ሰዎች ካላችሁ ይሄ ድራማ ለእናንተ ነው። ጽናት ከሀገር ቤት ወደ ከተማ ትመጣና ወደ ውጪ እስክትሄድ ድረስ አንድ ቤት ውስጥ ተቀጥራ እየሰራች ነው። ታዲያ የቀጠሮ ቀኗን ወይንም የበረራ ቀኗን እየጠበቀችና ብዙ ክፍያ ካደረገች በኋላ ያንን ስትጠባበቅ እዛ ሰራተኝነት የተቀጠረችበት ቤት ውስጥ እየሰራች እያለ አንድ ትልቅ ነገር ይፈጠራል። ከአሰሪው ልጅ ጋር ግንኙነት ትጀምርና ብዙም ሳይቆይ ነገሮቹ ይበላሻሉ። በዚሁ ላይ የሚያጠነጥን ፊልም ነው። ሁለተኛው ሐረግ። ሐረግ ድራማ ላይ ሁለት በትንንሽነታቸው የሚታወቁ በአባት አንድ የሆኑ ወንድማማቾች ነገር ግን ካደጉ በኋላ በጣም ትልቅ ጠላት ሆነው እዛ ላይ የምናየውን ነገር አብረን እናያለን። ፍቅረኛ ይነጣጠቃሉ፣ ንብረት ይነጣጠቃሉ። ነገር ግን ወንድማማቾች እንደሆኑ አያውቁም። ሐረግ ድራማ እዚህ ነገር ላይ ነው የሚያጠነጥነው። ዮአዳን። ዮአዳን አንዲት ምስኪን ሴት በባለ ሀብቶችና በትልልቅ ሰዎች የእሷ የሆነን ነገር ለመንጠቅ ሲሞክሩና እሷ ግን ብልጠትነቷን ከነሱ በላይ የምታሳያቸው ፊልምና ብዙ ታሪኮች ያለበት አሪፍ ድራማ ነው። ሌላኛው ክህደት ነው። ክህደት የሚለው ፊልም አሁን ላይ በጣም አሪፍ እየታየ ያለ ነው። ክህደት አንድ ጓደኛውን በጣም የሚወዱት ሁለት ጓደኞች አሏቸው። ታዲያ በዚህ ጊዜ ጓደኛው የልቤ ጓደኛ ናቸው ብሎ ለእነሱም የማያረገው ነገር የለም። ብዙ ነገር አድርጎላቸዋል። ነገር ግን ትንሽ እንደቆየ ይታመምና በጣም እርዳታ ሲፈልግ ከጓደኞቹ የሚጠብቀውን እርዳታ ሳያገኝ ይቀርና ይልቁኑ በዛኑ ልክ ይጠቀሙበታል። ይሄኔ ታዲያ እሱ ካወቀ በኋላ ምንን ማድረግ እንዳለበትና እንዴት ከነዚህ ጓደኞች ሊበቀል እንደሚችል የሚያሳይ አሪፍ ፊልም ነው። አሪፍ ጥራትና አሪፍ quality ተደርጎበት character ኦችም በጣም አሪፍ የሆኑና የሚያጓጓ ፊልም ሐረግና ክህደት ናቸው።
ሁለቱ ፊልሞች ምንም አይነት ንዝናዜ ምናምን ሳይበዛባቸው ወሬም ሳይኖራቸው ቀጥታ ምንም አይናችሁን ሳትነቅሉ የምታዩት ፊልም ነው። ሌላኛው ጽናት የሚለው ፊልም ታሪኩ አሪፍ ሆኖ ነገር ግን ብዙ ወሬዎች ስለሚበዙበት ምናልባት ፊልሙ ሊሰለቻችሁ ይችላል። ነገር ግን ፊልሙ እንደዛ የሚሰለቻችሁ ከሆነ እኔ በየጊዜው የእያንዳንዱን ክፍሎች እንደዚሁ አይነት በትረካ መልክና እናንተን ለጥያቄ ያሳተፈ ለመልስም አስተያየት እንድትሰጡበት አድርጌ አንዳንድ ቪዲዮ ለእያንዳንዱ ክፍል እሰራለሁ። የዋዳን ድራማ ብዙ ሰዎቹ ስትጀምሩት በጣም አሪፍ ድራማ ነበረ። እስከ ክፍል 40 እና እስከ ክፍል 45 ያለውን ድረስ ብዙዎቻችሁ በጣም አሪፍ አድርጋችሁ ስታዩት ነበረ። ከክፍል 45 በኋላ የዳይሬክተሩ አቅጣጫ ፊልሙን ስለቀየረው ብዙዎቻችሁ ጠልታችሁትና የጥንቆላ ስነ ስርዓትን እያስገባችሁበት እኛ ከዚህ ምን መማር አለብን የሚለውን ካያችሁ በኋላ ለተከታታይ 2 ሳምንታት ፊልሙ ሳይለቀቅ ስለቆየ ረስተውት በዛው ትታችሁት ነበረ። ነገር ግን አሁን ተመልሳችሁ እንድታዩበት እምመክራችሁ አንድ ነገር አለ። ዮአዳን ድራማ ላይ አሁን ዮአዳንና ሳሚ ፍቅረኛሞች ሆነዋል። እዛ ቤት ውስጥ ያለ ወላጅ እየኖሩ ነው ያሉት። ምን ሊያጠፉ ይችላሉ? ምን ሊደረግ ይችላል? የሚለውን አብረን የምናየው ይሆናል። እዛ ላይ ሂሩት የምትባል አንዲት መጥፎ ሆና የምተውን ልጅ እዛው አካባቢ ላይ እብደትን ተከናውና ነገር ግን ጤነኛ ሆና እሷ እንዳትታሰር እያየችው ያለውን ስቃይ አሁን ላይ ማየት ይኖርባችኋል ብዬ አስባለሁ። አዳዲስ የጀመሩ ተከታታይ ድራማዎችንና አሪፍ የሚባሉ ፊልሞችን በዚሁ ላይ በአንድ ድምፅ አድርጌ በጥሩ ሁኔታ ተርኬ የማቀርብላችሁ እኔ ዙበይር እባላለሁ። የቻናሌም ስም አዳዲስ ይባላል። እኔን ለማበረታታት subscribe ማድረጋችሁን አትርሱ። በቅርቡ 50,000 የምንገባ ይሆናል። አሁን ላይ 40 ቤት እንዳለን አትርሱ። ስለዚህ እባካችሁ አዳዲሶች subscribe በማድረግ በማበረታታት 50 ሺና ከዛ በላይ እናርገው። የእኔ ቤተሰቦች አብራችሁኝ ስላያችሁ ከልብ አመሰግናለሁ።